በጣም አትሳቅ አንተ ሰውዬ፣ በጣም መሳቅ ጥሩ አይደለም። ሳይኖር አትሳቅ። አረም እንግዲህ ያራርመናል፣ ጠፍቶሻል ይላል። የኖርኩበት ስለሆነ ያደግኩበት ስለሆነ አልጠፋኝም። አንተ ቦርሳዬን ሳላወርደው ምኑ ሳላወርደው። ሰላም ሰላም ብያለሁ የብርሃን ቤተሰቦች እንዴት ነው? ዛሬ ደግሞ በአረሙ ተሰማርተናል። እስኪ ሰላም በይ። እንዴት ነው ስራ? ኢትዮጵያ ስደተኞች ቢመጡ ስራ ይንቃሉ። ስራ ክቡር ነው አይደለም?
አዎ፣ ስራ ክቡር ነው።
ገበሬ ሲኖር ነው እኛ የምንኖረው አይደለም?
አዎ፣ ካልሰራን መለወጥ አንችልም
እኮ።
ሀገራችንን የምታድገው እኛ ስንሰራ ነው።
እና ገበሬ ሲኖር ነው የምንስቀው ማለት፣ ገበሬ ከሌለ ግን አንስቅም ማለት ነው።
እውነት ነው። ያለ ገበሬ ምን አለ?
ተሸጋገሩ፣ እኔ ላርም።
አውሪ አውሪ።
አውሪ ማማዬ እና ለእህቶቻችን አስተላልፊ ዛሬ ሀልሱም በአረም ላይ።
ያው እንግዲህ ዛሬ አረም ላይ ነው ያለነው። አረም እያረምን ነው።
ግን ይከፈለኛል አይደለ? የዛሬ ሰዓት።
አዎ እንዴ ይከፈልሻል፣ ምንም ችግር የለውም። ይታሰባል። የዛሬው እናስብልሻለን አዎ።
አይደለ?
አሁን ይሄ ሳር ቅጠሉ ነው የሚታረመው። አሁን ይሄ ቅጠል ቅጠሉ ስናርም ሳሩ ውበት ይሰጣል።
ይሄ ሳሩ እንዲያድግ ማለት ነው።
ሳሩ እንዲያድግ ነው። አዎ።
ሳሩ በማሽን የሚታጨደው አረሙ መነሳት ለዛ ነው።
አረሙ ሲነሳ ሳሩ እንዲፋፋም ነው። እንደገና ውበትም አለው።
ውበትም አለው ሲነሳ ማለት ነው።
አዎ። ለዛ ነው።
ይሄ ቆንጨሮ ነው፣ ቆንጨሮ ነበር የሚባለው።
በጣም አሪፍ ነው። እንግዲህ የተከበራችሁና የተወደዳችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ በሀገራችን በተለይ በግብርና ነው ሀገራችን የምትተዳደረው ማለት ነው። እዚህ ላይ እንግዲህ እህቶቻችን ያገኘኋቸው አረም እያረሙ ነው። እዚህ ላይ ደግሞ አረሙ የሚታረመው ደግሞ ለውበት ነው አይደለም?
አዎ፣ ለውበት ነው።
አዎ፣ ለውበት ነው። እንግዲህ የተለያዩ የአረም አይነቶች አሉ። ለምሳሌ ሰብል ላይ ሲሆን ሰብሉን አረሙን እንዳይጎዳው አረሙ ይታረማል ማለት ነው። እዚህ ላይ ደግሞ እንግዲህ እነዚህ የሚያምሩ እዚህ ላይ ሰርጎች አሉ፣ የተለያዩ ፕሮግራሞች አሉ። የሚዝናኑ የሀገር ውስጥም ከውጭ የሚመጡ ቱሪስቶች እዚህ እየገቡ ይዝናናሉ ማለት ነው። አሁን ያለነው እንግዲህ አምባሳደር ፓርክ ነው
ፓርክ
እና በብዛት መዝናኛ ቦታዎች በሀገራችን አልተለመዱም ነበረ። አሁን ላይ በርከት እያሉ ነው ማለት። ምን ትላለህ ስለ መዝናኛ ቦታ? እንደው ብዙ ጊዜ እኛ የተለያዩ ቦታዎችን ተንቀሳቅሰን ስንጎበኝ አይታይም እና።
አዎ፣ እንደዚህ መጥቶ የሚጠይቅ ሰው እንትን ስንል በጣም ደስ ይላል። ለምን በጣም ነው የምንሰራው። በጠዋት 1 ሰዓት እንገባለን፣ የምንወጣው 9 ሰዓት 10 ሰዓት እና ይህንን እያጸዳን በጣም ነው የሚያምረው። አሁን በተለይ በጋ ሲመጣ ሳሩ በጣም አረንጓዴ ስለሚሆን ይስባል እና ብዙ ሰዎች ይመጣሉ። ብዙ ሰዎች ተደስተው ነው እና እዚህ ሳሩ መሀል መጥተው ፎቶ ይነሳሉ። ህጻናቶች አካባቢ በጣም በጣም በቃ ደስ የሚል ቦታ።
የተለያዩ ሰርጎችን ልደቶችን ያከብራሉ። ህጻናቶች ደግሞ እንደዛው አረሙን ቆሻሻውን ሁሉንም አጸዳድተን ከጨረሱ በኋላ ሲመጡ እነሱም ጤናማ ነው፣ ለእኛም ደግሞ ደስተኛ እንሆንበታለን። እነሱ ደስተኛ ሲሆኑ።
ያው ለሀገር ገቢም አሪፍ ነው። እንደዚህ ቦታዎች አረንጓዴማ ሲሆኑ የተለያዩ ቱሪስቶች ይመጣሉ፣ ገቢም ያስገኛል ማለት ነው።
ግን እዚህ ርካሽ የሆነው ለምንድን ነው እ? ርካሽ የሆነው ሌላ ቦታ እኮ አሁን መግቢያ ጨምረዋል። 30 30 ብር አድርገዋል።
ይሄ ገና ከዚህ ወር በኋላ
አይደለ? ሌላ ቦታ በያለበት ዞረናል፣ ግን 10 10 ብር ነበር። በሙሉ ቦታ ጨምረዋል። እኔ
ያው መንግስት ስለሆነ ራሱ እያለ ያለ በኋላ
አዲስ ጨረታ አልገባበትም።
ራሱ ግቢ ሲይዘው ሊጨምር ይችላል። 10 ወደ 30 ያደርገዋል።
በነገራችን ላይ ሽንት ቤት ያልተደረገባቸው ብዙ ነገሮች አሉ፣ መስተካከል ያለባቸው ነገሮች ማለት ነው። እና ምን ትላለህ ወንድሜ?
ይስተካከላል። አሁን ጥበቆች እያጸዱ ነው ያሉት። ውሃ ትንሽ ችግር ስላለ ነው። ውሃ ስለተዘጋ አሁን ሲከፈት ይስተካከላል፣ ይጸዳል ማለት ነው። አሁን ደግሞ በታንከር ባለው እያጸዱ ነው ያሉት።
አሁንም አሁን እያጸዱ ነው።
ትንሽ
ትንሽ ሽንት ቤቱ ነው እንጂ እኔ ገርሞኛል። ሁሌ የምንመጣው እዚህ ነው። ሌላ ቦታ ዞረን ዞረን ግን አይተናል። ሁሉ ቦታ ጨምረዋል ማለት ነው። እና
እንግዲህ አሁን ከዚህ በዚህ በኋላ የሚስተካከል ይመስለኛል። አዲስ ሰው ይረከባል ብለን
አይደለም
እሺ፣ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ ዛሬ እንግዲህ እህቶቻችን በዚህ ፓርክ ውስጥ ስራ እየሰሩ አግኝተናቸው ከእነሱ ጋር የተወሰነ እኛም ለመስራት ሞክረናል። ሀኒቾም የገጠር ልጅ ነኝ እያለች ያው አጥፍተዋለች፣ በደንብ ማረም አልቻለችም ማለት ነው።
ኧረ እባክህ።
በደንብ ማረም አልቻለችም። ምን ትላለች እስኪ?
በጣም አትሳቅ አንተ ሰውዬ፣ በጣም መሳቅ ጥሩ አይደለም። ሳይኖር አትሳቅ።
ደግሞ ለመሳቅ እንከልከል እንዴ? አንቺ ምን ሆነሽ ነው?
ሰላም ሰላም፣ እንዴት ናችሁ? አረም እንግዲህ አራርመናል፣ ጠፍቶሻል ይላል። የኖርኩበት ስለሆነ ያደግኩበት ስለሆነ አልጠፋኝም እና እንደውም ከነሱ በጣም እኔ ነኝ ልቅም እያረኩኝ ማለት ነው። እና ደስ ይላል እላችኋለሁ። ሀገር ብገቡም ስራ አይናቅም። አሁን እነኚህ መሰሉ ወጣቶች እና በሀገራቸው ላይ እንደዚህ ሲሰሩ ደስ ይላል ማለት ነው። እና ስደትን ሳይመኙ ምንም ሳይመኙ ከተሰራ አሉ፣ ሰምታችኋል። ከተሰራ ሀገር ላይም የማይለወጥ ነገር የለም አሉ። በጣም ደስ ይላል ማለት ነው። እና ስደት የምትመኙ አሁንም ብዙ ደላላዎች እኔ አግኝቻለሁ። መንግስት እንደው ቢተባበርንና ሀሲዝን የሆነ መፍትሄ ነገር ቢኖር እህቶች ወንድሞቻችንን እየወሰዱ ከማሰቃየት እንደዚህ ወደ ስራ ቢሰማሩ ደስ ይለኛል ማለት ነው። እና በቀደም ከማብራት ኃይል ስመጣ ጥግ ይዛ ነው ብታይ የምታወራው እና ምለው ይሄንን ነው ማለት ነው። እንደዚህ አይነቶቹ ቢያዙ እየታደኑ ብንጠቁም እህቶቻችን ወንድሞቻችን እየሄዱ አይንገላቱም በባህር። አሁን ደግሞ አየር መንገድ ተዘግቷል አሉ። ማንኛውም ሰው የት እንደምትሄድ ቪዛ ገና እንትን ኢሚግሬሽን ሄደ የት ሀገር እንደምትሄድ ምን እንደምትሄድ ብዙ information ደርሰውኛል ማለት ነው። ስለዚህ ይሄንን መንግስትም እንደው ሀይ ቢላቸው ቢያዙ ነው የምለው እኔ ማለት ነው። ገባ ሀገር ላይ ሰርተህ ሀገር ላይም እኮ ሰርተህ እንደዚህ መለወጥ አለ ማለት ስራ ካልተናቀ እንደዚህ ሰርቶ መለወጥ አለ ነው።
ጥሩ፣ የተወደዳችሁ ተመልካቾቻችን፣ እውነት ነው። አሁን ምናልባት ባደጉ ሀገራት ያላችሁ ሰዎች ደመወዝን ታነጣጥሩ ይሆናል። ኢትዮጵያ ውስጥ የሚከፈል ደመወዝ እና ከኢትዮጵያ ውጭ የሚከፈል ደመወዝ አንድ አይደለም። ነገር ግን አንድ ነገር ቆም ብላችሁ ልታስቡ ይገባል። አንደኛ ሀገራችሁ ላይ በ confidence ነው፣ ሀገራችሁ ላይ በኩራት ነው፣ መብታችሁ ተከብሮ ነው የምትሰሩት። አንደኛው። ሁለተኛው አገር ውስጥ ሲሆን እንደ ውጭ አይሰራም። ካየሽ አሁን ከውጭ ማለት ነው ሁሌም ነው 24 ሰዓት ማለት ነው እኮ የሚሰራው። ያንን ደሞዝ የምታገኘው 24 ሰዓት ሰርተሽ ነው። ኢትዮጵያ ውስጥ ግን የምንሰራው ከ24 ሰዓት ውስጥ 4 ሰዓት እንኳን ሰራ በዛ ከተባለ 8 ሰዓት ነው የሚሰራው እና ለዛም ነው ክፍያችን ትንሽ የሚሆነው። አሁን እንዳደጉ ሀገሮች ኢትዮጵያ ውስጥ እንዳደጉ ሀገሮች በደንብ 24 ሰዓት የሚሰራ ቢሆን
ቤት ላል እኔ ኢትዮጵያ ክፍያውም ደህና ነው ነው የምለው። ግን እኛ አሁን ለምን መሰለ እንዲህ ስደት ለምዶ 24 ሰዓት ሰርተህ የኩላሊት በሽታ ይዘህ ሳታውቀው ደም ግፊትህን ይዘህ ሳታውቀው ደም ማነስን ይዘህ ማለት ነው ገባ ተሳቀህ ኑሮ ማለት ነው። ግን እኛ የምናየው ብሩ መብለጡ ነው ማለት ነው። ግን ሀገርህ ላይ የሆነች አንገት መግቢያም ካለ እኮ ከቤት ኪራይ ካለ ማንኛውም የቤት ኪራይም ባይኖር ማንኛውም ሰው ህዝባችን እየሰራ እየተለወጠ አይደለ እንዴ? ሳይበላ ሳይጠጣ ያደረበት ጊዜ የለም። ካየህ አሁን ስጋ ቤት ስትሄድ ስንሄድ ስጋ ቤት ሰልፉ ከዚያ እዚያ አይደለም። ሰው ኑሮ ውድ ነው፣ እሱ ኑሮ እንዲህ ነው ይላል። ሰው በልቶ በልቶ ጠጥቶ ለስጋ ለመግዛት እንኳን ወረፋ ተይዞ ነው ማለት ነው። እና ስለዚህ ሀገራችንን ዝቅ ባናደርግ ሀገር ላይ ብንሳ ሰው ሀገር ላይ ጠፍ አድርገን እንደሰራ ነው እዚህም ብንሰራ ማንኛውም ሰው መለወጥ ይችላል እዚህ ጋር ማለት ነው። ከዚህ እኔ አሁን እንትና ታውቃታለህ 7,000 ነው እንግዲህ የሚከፈላት በምግብ ስራ ማለት ነው።
ማን?
አቤ ማለት ነው። የልብስ አታስብ፣ የቤት ኪራይ አታስብ፣ ብርህ ተቀማጭ ነው አይደል ሀገር ላይ ማለት ነው። እና ትንሽ ነው ለውጡ። ከዚያም ጥሩ ነገር ዛሬ ጥዳት ለመስራት እንኳን ማለት ጥዳት ብቻ ለመስራት 2500 ብር ነው የሰማው። ይሄ ታዲያ ተመስገን አይደለም እንዴ? እና ስለዚህ ዛሬ ሀገራችንም አድጓል ሰራተኞችም ቢሆን ማለት ነው። እና
ክፍያው ደህና ነው።
አገር ላይ ምን እንሰራለን፣ ምን ሰርተን እንለወጣለን አትበሉ ነው የምንለው እኛ። ብዙዎች ደግሞ አሁን በእኔ ማለት ነው ከሀገር አትመጪም ይላሉ ማለት ነው።
ተመልሰሽ ስደት አትመጪም ወይ?
ስለዚህ ከሰራው ጎበዝ ጀግና ከሆንኩኝ ሀገሬን ሰርቼ እለወጣለሁ።
አዎ፣ እንግዲህ ተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ እንግዲህ ወደ ገጠሩ ወጣ ስንል ያው ባይዘምንም የግብርና ስትራቴጂ ወይም የግብርናው እንትን ባይዘምንም ያው ኢትዮጵያ የምትተዳደረው በግብርና ነው እና ገበሬዎቻችን ከተሜውንም ይዘው የሚኖሩት እነሱ ናቸው። እንግዲህ እዚህ ጋም ፓርኮችን እንደዚህ አረም እያረሙ ምን እያደረጉ አሁን ላይ በጣም አሪፍ ነው። ቱሪስቶች እንዲበዙ የውጭ ምንዛሬ እንድናገኝ ጥረቶች እየተደረጉ ነው። አገራችን ሰላም ያደርግልን እንጂ አገራችን አሁን እንደ ሌሎች ሀገሮች የአባይን ግድብ ጨምሮ ብዙ እንትኖች ይታያሉ። ግን ሀገራችን ሰላም ያድርግልን፣ ፍቅሩን ይስጠን፣ መተሳሰቡን ይስጠን። ዋናውን ሀገራችን የጎደላት ፍቅርና መተሳሰብ ብቻ ነው። እኛ ኢትዮጵያውያን አንድ ነን፣ ደማችን አንድ ነው፣ ሁሉ ነገራችን አንድ ነው። ስለዚህ በአንድነታችን ነው መቆም ያለብን። ዓለም የሚፈራን እኛ ኢትዮጵያውያንን አንድ ስንሆን ነው እና አንድ ልንሆን ይገባል የሚል መልእክት ነው የማስተላልፈው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እንግዲህ ወደፊትም በደንብ ገጠሩ ላይ ገብተን የገጠሩን ቱባ ባህል በተለይም በውጭ ሀገር ላላችሁ ሰዎች የምናስተላልፍ ይሆናል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ይህን ቪዲዮ share፣ like እና comment በማድረግ support እንድታደርጉን በትህትና እንጠይቃችኋለን። መልካም ጊዜ ተመኘንላችሁ።
መልካም መልካም። Bye bye።
Bye bye።